ስሜ ዶክተር ሜቲ ታዬ ይባላል። በሚኒሊክ Comprehensive Referral ሆስፒታል የውስጥ ደዌ ስፔሻሊስት ሐኪም ነኝ። Carbon monoxide ማለት ካርበን ከያዙ ንጥረ ነገሮች እነሱ በሚነዱበት ጊዜ የሚወጣ ተረፈ ምርት ነው። Carbon monoxide በአካባቢያችን ትንሽ percent ኡን ያህል ነው የሚይዘው፣ እስከ 0.03% ያህል ይይዛል። ግን አየር በተዘጋበት፣ መስኮት በር በተዘጋበት አካባቢ ግን ከዚህ 10 እጥፍ በላይ ሊገኝ ይችላል። በባህሪው ከሌሎች ጋዞች carbon monoxide የተለየ መልክ ሽታም የለውም። በዚህ ምክንያት በሕክምናው the silent killer ይባላል። ምንም የተለየ ባህሪ ባለማሳየት እስከ ሕይወት ማጥፋት ድረስ ይደርሳል። እስካሁን በዓለማችን ላይ በአመት ከ1 ሚሊዮን 5 ሰዎች ያህል በዚህ መርዛማ ጋዝ ምክንያት ሕይወታቸውን ያጣሉ። በዋናነት የሚያደርገው carbon monoxide ለሰውነታችን አስፈላጊ የሆነው ኦክስጅን በላይ ከቀይ ደም ሴል ወይም ሄሞግሎቢን ከምንለው ጋር በመጣበቅ ሰውነታችን በበቂ ሁኔታ ኦክስጅን እንዳያገኝ ያደርጋል። በዋናነት የሚጠቁት የአእምሮ ክፍልና የልብ ክፍል ናቸው። በ carbon monoxide ዋና ዋና ምንጮቹ በተለይ በእኛ አኗኗር ደረጃ በቤት ውስጥ በምንጠቀማቸው ከሰሎች ምክንያት፣ በእንጨት በምናቀጣጠልበት ጊዜ የሚወጡ በዋናነት carbon monoxide ጋዙ ይወጣል። አንዳንዴ በፋብሪካዎች፣ በሆስፒታሎች፣ በአንዳንድ ግለሰብ ቤቶችም ከጄኔሬተር ይሄን ጋዝ መውጣት ይችላል። ተጨማሪ carbon monoxide የተለያዩ ምልክቶችን ይይዛል። ምልክቶቹ መለስ ያሉ ምልክቶች እስከ ጠንከር ያሉ ወይም ደግሞ ሕይወት እስከ ማሳለፍ ድረስ የሚደርሱ ምልክቶች አሉት። መለስ ያሉት ምልክቶች በዋናነት ራስ ምታት፣ ማዞር ስሜት፣ ድካም፣ ማቅለሽለሽ፣ ወደ ላይ ማለት፣ ሆድ ቁርጠት፣ የደረት ውጋት ስሜት፣ እነዚህ መለስ ያሉ ምልክቶች ናቸው። ጠንከር ያለ ወይም ደግሞ ከፍተኛ ደረጃ ምልክቶች ሲሆኑ ማንቀጥቀጥ፣ ንቃትን መቀነስ፣ የማስታወስ ብቃትን መቀነስ እንዲሁም ከፍ ሲል ኮማ ወደምንለው ወይም ደግሞ ንቃታችንን በከፍተኛ ሁኔታ መቀነስ፣ መጨረሻው ደግሞ እስከ ሕይወት ማጥፋት ድረስ ይደርሳል። ሕክምናው ለ carbon monoxide ቤት ውስጥ መታከም የሚችል አይደለም። ስለዚህ ይሄን በሚያጋጥምበት ሰዓት ማንኛውም ሰው ለዛ ምንጩ ላይ ያለው ወይም ደግሞ ተጠቂ የሆነውን ሰው አየር ወደሚያገኝበት ቦታ ማውጣት አስፈላጊ ነው። እሱን ካደረግን በኋላ ወደ አቅራቢያችን ወደሚገኘው ወደ ሕክምና ማዕከል መውሰድ። በሕክምና ማዕከል 100% ኦክሲጅን face mask በምንለው መንገድ በሚሰጥበት ጊዜ በቀላሉ ቀይ ደም ሴል ላይ የተጠራቀመውን carbon monoxide እንዲለቅ ማድረግ ይችላል ከ3 እስከ 4 ሰዓት ባለው ጊዜ ውስጥ። ስለዚህ ቤት ውስጥ የሚታከም መርዝ አይደለም። ልክ ምልክቱን እንዳየን ወይም ለዚህ የተጠቃ ሰው ስናገኝ በአቅራቢያችን በሚገኘው ሕክምና ማዕከል መውሰድ ይቻላል። ዋነኛ መከላከያው መንገዱ እነዚህን ለቤት ማብሰያነት የምንጠቀማቸው እንደነ ከሰል፣ እንጨት፣ ኩበት አይነቶቹን በተዘጋ ቤት ውስጥ አለመጠቀም፣ ቢቻል ውጪ መጠቀም፣ ካልሆነ መስኮትና በር በበቂ ሁኔታ አየር በሚገባበት ቦታ ውስጥ ማድረግ፣ ህጻናት፣ ተጓዳኝ የሳምባና የልብ ህመም ያለባቸው፣ እድሜያቸው ከፍ ያሉ ታካሚዎች ለዚህ ተጠቂ ስለሆኑ እነሱን ከነዚህ ምንጮች ማራቅ ያስፈልጋል። እንደ ተጨማሪ ሆስፒታሎች ላይ፣ ድርጅቶች ላይ ጄኔሬተር የሚጠቀሙ ከመኝታ ክፍል ወይም ደግሞ ሰዎች ከሚያርፉበት ቦታ ቢያንስ 20 እርምጃ ያህል መራቅ ይኖርበታል። በዋናነት ከሰልም ይሁን እንጨት ቤት ውስጥ ማቀጣጠልም አይመከርም ከሚያደርሰው ጉዳት አንጻር። ግዴታ ከሆነ ግን በበቂ ሁኔታ አየር በሚዘዋወርበት መልኩ፣ መስኮት በር በተከፈተ መልኩ ይሄን ማድረግ ይቻላል። ይበልጥ ደግሞ ጭሱ ከወጣ በኋላ ወደ ቤት ቢገባ ይመከራል።